መድፈኞቹ በተከታታይ ሁለት ጨዋታዎች ነጥብ ከጣሉ ጀምሮ እንግዲህ ከማይክል አርቴታ ላይ ብዙ ጥያቄዎች እየተነሱ ይገኛል። የቅያሬው ሁኔታና የተጫዋቾች የጊዜ አሰጣጡ ችግር፣ የ squad ኡ ጥበት፣ እነዚህ ሁሉ በአርሰናል ወቅታዊ ብቃት ላይ ተጽዕኖ የፈጠሩ ናቸው። ውድ አድማጮቻችን፣ እንግዲህ አርሰናል በተከታታይ ጨዋታዎች ነጥብ ጥሏል። ያም ደግሞ በትልልቅ ቡድኖች አይደለም፣ በቀይ ካርድ ወጥቶበት አይደለም፣ በዳኛ ስህተት አይደለም። ውድ አድማጮቻችን፣ ሁለቱንም ነጥብ ሲጥል አንደኛ የነበረው ትልቁ የነበረው የፉላሙ ጨዋታ ነው፣ የኤቨርተኑ ጨዋታ ነው። በሁለቱም ሁለት ነጥቦችን ብቻ ነው ማግኘት የቻለው። ከሜዳ ውጭና በሜዳው ነው ሁለቱንም ቡድኖች መግጠም የቻለው። ውድ አድማጮቻችን፣ በአጠቃላይ አርሰናል እንደ ቡድን በዚህ ቅርጽ ሚኬል አርቴታ ይህንን የነጥብ መቀነስ ወይም ደግሞ የነጥብ ውጤቱን መቀየር የሚጠበቅበት ይመስለኛል። በአጠቃላይ ወደ አርሰናል ወደ አሸናፊነት ካልተመለሰ የሚካኤል አርቴታ ላይም ጥያቄዎች እየተነሱ ይገኛሉ። እነዚህ ጥያቄዎች በርትተው የሚመጡበትና እንዲሁም ደግሞ ጠንካር ብለው ሚካኤል አርቴታ ይልቀቅ የሚልም ሊኖር ይችላል። በተለይ በኤቨርተኑ ጨዋታ ደጋፊዎቹ ደስተኛ አልነበሩም። በጣም ሲጮሁ ሲቃወሙ ነበር። ጨዋታው ካለቀ በኋላ አርሰናል ላይ ብዙ ይጠብቃሉ ደጋፊዎቹ። ምክንያቱም ያለፈውን 5 ዓመት ታግሰዋል። ሚኬል አርቴታ በአርሰናል ከተሾመ 5 ዓመታት ሞልተውታል። ውድ አድማጮቻችን፣ አሁን December አማካኝ ላይ ማለት ነው almost ስድስተኛ ዓመቱን የሚጀምር ይሆናል። በእነዚህ 6 ዓመታቶች ውስጥ አንድ FA Cup ና Community Shield ብቻ ነው ማሸነፍ የቻሉ። መድፈኞቹ ያለፉትን እንግዲህ almost 22 ዓመታት ሆኗቸዋል ፕሪሚየር ሊግ ዋንጫውን ካነሱ። ያንን ማሸነፍ ይፈልጋሉ። ሚኬል አርቴታ ይህንን የማያደርግ ከሆነ ግን ሌላ የተሻለ አሰልጣኝ የሚፈልጉ ይሆናል። ነገር ግን አሁን ስለ ሚኬል አርቴታ መባረር ወይም መነሳትና ሌላ አሰልጣኝ ፍለጋ ላይ ሳይሆን የዛሬው ፕሮግራማችን የሚያተኩረው በኤቨርተኑና በፉላሙ ጨዋታዎች ላይ ሚኬል አርቴታ ምን ምን ስህተቶችን ሰራ፣ እነዚህ ስህተቶች ውስጥ ምን ምን ዋጋ ያስከፍሉታል፣ እንዲሁም አርሰናል በጥር የዝውውር መስኮት ምን አይነት ሂደቶችን ያድርግ በሚለው ነው የሚሆነው። እንግዲህ ሊቨርፑል 36 ነጥብ ላይ ይገኛል። ቸልሲ 34 ነጥብ ላይ ይገኛል። አርሰናል 30 ነጥብ ይገኛል። አሁን even ከሊቨርፑል አይደለም ከቸልሲ በ4 ነጥብ ዝቅ ብሎ ይገኛል። ሊቨርፑል አንድ ቀሪ ጨዋታ አለው። ሊቨርፑል ቀሪ ጨዋታውን የሚያሸንፍ ከሆነ አርሰናል በ9 ነጥብ ዝቅ ብሎ ነው የሚገኘው። በማይክል አርቴታ ውሳኔዎች ደጋፊዎቹ ተቃውሞ ያነሱት በኦዴጋርድና በራይስ ቅያሬ ነው። ሁለቱም ተጫዋቾች በ62ኛው ደቂቃ እንደቀየረ የሚታወስ ነው። ንዋኔሪና ጆርጂኒዮ በቦታቸው ገብተዋል። ነገር ግን ራይስ ለምን ቀየርከው ሲባል ጥሩ ነገር አልተሰማውም ነበር፣ ግጭት ነበረበት። ያንን ተከትሎ ጉዳት የሚሰማው ይመስለኛል በማለት እንግዲህ ከጨዋታው ውጭ እንዳደረገው እና ቀይሮ እንዳስወጣው ተናግሯል። እንደ እይታ ግን ዲክላን ራይስ ሲጎዳ ለምን ቶማስ ፓርቴን ማሰለፍ አይችልም? ምክንያቱም ቶማስ ፓርቴ የተሻለ በአማካይ ክፍሉ ላይ ጥሩ ሚና መወጣት የሚችል ነው። ሌላኛው የሆነው የኦዴጋርድ ጉዳይ ነው። ኦዴጋርድን በሚመለከት ደግሞ ይህ ታክቲካዊ ውሳኔ ነው ብሏል። እንግዲህ ኢታን ንዋኔሪ ነው ማስገባት የቻለው። ኢታን ንዋኔሪ ከ60 እንግዲህ almost ከ62 ደቂቃዎች በኋላ ተጫውቷል። ጥሩ የሚባል ብቃቱን ማሳየት ይችል ነበር። ነገር ግን የኤቨርተን ልምድ ያለው ታርኮውስኪ፣ ብሬዝዌት የነዚህን ሚኬሌንኮን እንዲሁም ደግሞ አሽሊ ያንግን እንዴት አድርገው መድፈኞቹ ማለፍ እንዳለባቸው በጨዋታው ላይ አልተረዱም። በተለይ half space ኡ ላይ መድፈኞቹ በደንብ ሲከላከሉ ይታይ ነበር። የአርሰናል የመከላከል ክፍል ምንም አይነት አደጋ አልተፈጠረበትም። ማጥቃቱ ግን የመከላከሉን ያክል ጥልቀት እንደሌለው በጨዋታዎች ውስጥ እየታየ ይገኛል። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል። ከዛ ውጭ ደግሞ በእናንተ እይታ የማይክል አርቴታ ውሳኔ ምን ነበር? ሚኬል አርቴታስ ተሳስቷል ወይስ ልክ ነበር? Comment ኣችሁን የሚጠብቅ ነው የሚሆነው። ስለዚህ የኦዴጋርድ መቀየር በጣም እንግዲህ ለአርሰናል ምን አይነት ሁኔታዎች እንዳሉት እንየው። አድማጮቻችን፣ እንግዲህ ማርቲን ኦዴጋርድ መቀየሩ የሚገርመው ከአምናው ጋር እስኪ እናወዳድረው። አምና ለምሳሌ በጥቅምት ወር በ2023 በስታምፎርድ ብሪጅ በተደረገው ጨዋታ ላይ ኦዴጋርድ ተቀይሮ ወጥቶ አርሰናል 2 አቻ እንደወጣና ጎል እንዳስቆጠረ ትሮሳርድ ተቀይሮ ገብቶ የሚታወስ ነው። ያ ጨዋታ ላይ ግን እንግዲህ አንድ እንደ sample የሚታይ ነው። ሌላኛው በአስቶን ቪላ በሚያዝያ ወር ላይ 2-0 በኤሜሬትስ ሲሸነፉ አሁንም ማን ተቀይሮ ወጥቷል? ኦዴጋርድ ተቀይሮ ወጥቷል። በሁለቱ ጨዋታዎች ነው እንግዲህ አምና ከሙሉ ዓመቱ ተቀይሮ መውጣት የቻለው። ይህ እንግዲህ ለአርሰናል እና ለማርቲን ኦዴጋርድ አምበላቸው ነው። ሜዳ ላይ ያለ የተሻለ ጨዋታና የተሻለ ጊዜም ቢሰጠው የሆነ ነገር መፍጠር የሚችለው፣ magical movement መፍጠር የሚችለውን ኦዴጋርድን ማስወጣቱ አሳሳቢ ነበር ማለት ይቻላል። እንግዲህ በአስቶን ቪላው ጨዋታ 79ኛው ደቂቃ ላይ ነበር የቀየረው። እንግዲህ በሁለቱ ጨዋታዎች በፉላሙም ኤቨርተኑም ጨዋታ እንግዲህ ሚኬል አርቴታ ኦዴጋርድን ቀይሮታል። እንግዲህ በፉልሃሙ ጨዋታ 79ኛው ደቂቃ ላይ፣ በኤቨርተኑ ጨዋታ 62ኛው ደቂቃ ላይ ነው የቀየረው። ሁለቱም ጨዋታዎች ላይ የኦዴጋርድ መቆየት የተሻለ ነገሮችን እንደሚያመጣ እያወቀ ኦዴጋርድና እንዲሁም ደግሞ ኢታን ንዋኔሪን አብሮ ማሰለፍ የተሻለ ብቃትም የተሻለ እድሎችን መፍጠር እየተቻለ ይህንን አይነት ውሳኔዎች መወሰን፣ አንደኛ ሚኬል አርቴታ እንደኔ እይታ በክረምት የዝውውር መስኮት ላይ ያስፈረማቸውን ተጫዋቾች የሚጠቀምባቸው አይነት ማጥቃት ላይ ያተኮሩ አይደሉም። ለምሳሌ ራሂም ስተርሊንግን አምጥቷል። ለምን እድል አይሰጠውም? የተሻለ ተጫዋቹ perform እንዲያደርግ። ከዛ ውጭ ማጥቃት መጨመር እንጂ likely የሚባል ቅያሬ ማለትም ለምሳሌ ሞሪኖን አስወጥተህ ጆርጂኒዮን ስታስገባው ሁለቱም የአማካይ ተጫዋቾች ናቸው። አንዱ የተሻለ ሊሰጥ ይችላል። ነገር ግን ያን ያክል ለውጦች አይመጣም። Risk መውሰድ የሚችል ቡድንን ማሰለፍ፣ አጥቂን ከማብዛት ይልቅ አማካኝ በኩል ላይ ነው የተበልጠው። ስለዚህ በአማካኝ በኩሉ የፈጠራ ችሎታ ያላቸውን ተጫዋቾች ማብዛት። ኤሚል ስሚዝ ሮውን ለቋል ይህ ቡድን። ከዛ ውጭ በውሰት እንኳን ፋቢዮ ቪዬራን ለቋል። ፋቢዮ ቪዬራ እዚህ ቡድን ውስጥ ቢኖር ባለፉት 2 ዓመታቶች ውስጥ እንዳየነው ሁለቱ ከኦዴጋርድ እና ፋቢዮ ቪዬራን በ8 ቁጥር ቦታ መጠቀም የሚችልበት አጋጣሚዎች ነበሩ። አምና የፉልሃሙ ጨዋታ የምታስታውስ ነው። አርሰናል 1-0 እየተመራ ነበር፣ 2-1 ያደረገበትን ሁኔታዎች ወልቭስ ላይ በእንደዚህ አይነት ቅያሬዎች ለውጥ የሚያመጣው የነበረው ሚኬል አርቴታ አሁንስ ምን ነው ደከመው እንዴ የሚያስብል ነው። ምክንያቱም ለምሳሌ ሚኬል ሜሪኖን ነበር በኢታን ንዋሪ ቀይረዋል ተብሎ የሚጠበቀው የነበረው፣ ነገር ግን ሚኬል ሜሪኖን ሙሉ አማካኙም አንደኛ በጨዋታው ላይ ቅያሬ ያደረገው ሙሉ አምስቱን ተጫዋቾች በ60 ምናምነኛው ደቂቃ ቀይሮ ጨርሷል። ገና አምስቱ ተጫዋቾች እስከሚዋሃዱ ተቀይረው ገብተው ሌላ አስቸጋሪ ሁኔታዎችን አሳልፈዋል። ሙሉ ቡድኑ ነው እንደኔ እይታ የበጠበጠው ማለት ይቻላል። ምክንያቱም አንደኛ ገብርኤል ማጋሌሽ እና ሳሊባ አልተነኩም። ከዛ ውጭ ያለውን ግን ሙሉ ቀይሮታል። ስካሊ ወጣ፣ ቶማስ ፓርቲ በቀኝ መስመር ተከላካይ ሆነ፣ በግራ መስመር ቲምበር ሄደ፣ በአማካይ በኩል ጆርጂኒዮ፣ ሌላኛው የሆነው እንግዲህ በጨዋታው ላይ እንደ አማካኝ ክፍል ይጠቀምበታል ተብሎ የታሰበው ሃቨርትስ እና ኢታን ንዋሪ፣ በማጥቃት በኩል ሄሱስ፣ ትሮሳርድ እና ቡካዮ ሳካ። ምን አይነት የቡድን ቅየራ ፍጥነቱን፣ ፍሰቱን፣ የጨዋታ ፍሰቱን እንዳቆመው እና እንዳስቸገረው የሚያሳይ ነው። ስለዚህ ይህ ለአርሰናል ውጤታማ ሂደቶች በተለይ ይሄ momentum ን ጠብቆ ለመሄድ ጥሩ momentum አምጥተው ነበር። ለምሳሌ ኖቲንግሃም ፎረስቱ ጨዋታ፣ ከዛ በመቀጠል የዌስትሃሙ እና የማንቸስተር ዩናይትድ ጨዋታዎች ጥሩ ነበሩ። ከዛ ያለፉትን ሁለት ጨዋታዎች ግን አቻ መውጣቱን ተከትሎ አርሰናል አምስትና ስድስት ጨዋታዎችን በማሸነፍ የተጫዋቾችን ወኔ መቀጠል አልቻሉም። ይህ ትንሽ አስቸጋሪ የሚያደርግባቸው ነው። ባለፉት 5 ዓመታቶች ውስጥ የማይክል አርቴታ ቡድን እንግዲህ በጣም የሚታወስ ነው። ከስምንተኛ ሁለተኛ ዓመት ስምንተኛ፣ ከዛ ባለፉት ዓመታት ደግሞ ሁለተኛ ሁለተኛ ሆኖ ሲጨርስ 84 ነጥብ፣ 89 ነጥብ ደርሷል። በዘንድሮ ግን አሁን ባለው አቋም ሙሉ ጨዋታዎችን ቀሪዎችን ቢያሸንፍ መድረስ የሚችለው 96 ነጥቦች ነው። ምን ያክል ያሳካዋል? ከአምናውስ ነጥቡ ዝቅ የሚል ነው የሚጠበቅ ነው የሚሆነው። የጨዋታ ፍሰት አርሰናል በጣም የሚጎለው ቡድን ሆኗል። ይህንን ማሻሻል የሚጠበቅበት ነው የሚሆነው። የተሻሉ ተጫዋቾችን እድል መስጠት፣ የተሻለ ብቃትን ማምጣት ከማይክል አርቴታ የሚጠበቅ ነው የሚሆነው። ለምሳሌ አምና ከ84ኛው ደቂቃ በኋላ አርሰናሎች ጎል ሲያስቆጥሩ አይታችሁ ከሆነ ስድስት ጨዋታ almost ደግሞ አንድ ጨዋታ ስድስት ጨዋታን አሸንፈዋል። ከ84ኛው ደቂቃ በኋላ አስቆጥረው አንድ ጨዋታ አቻ ወጥተዋል ባስቆጠሩት ጎል ማለት ነው። ዘንድሮ እንግዲህ ከነዛ ሂደቶች አንጻር ሲታይ ከነዛ ውስጥ 16 ተጫዋቾች ናቸው ይህንን ለውጥ ማምጣት የቻሉት። ዘንድሮ ግን በጣም ተቸግሯል። አምና ለምሳሌ 11 ጎልና አንድ assist ነው ስድስቱን ጨዋታዎች ውጤታማ እንዲሆን ያደረጉት። በዚህ ዓመት አምስት ጎሎችን የተቆጠሩት የአምና የትሮሳርድ ቅያሬዎች መፍትሄ ሲያመጡ ይታይ ነበር። ዘንድሮ ያ ሁሉ ሊሆን አልቻለም። የራሂም ስተርሊንግ በዝውውር መስኮቱ አምጦታል። ምንም አይነት ፋይዳ የለውም። እንደኔ እይታ በአጥቂ መስመር ራሱ ቡድኑ በ squad ደረጃ ስታስቡት ነኪታ፣ ኤሚል ስሚዝ ሮው እንዲሁም ደግሞ ፋቢዮ ቪዬራ ቡድኑ ላይ ምንም አይነት ተጫዋቾችን መቀየር አልቻለም። ከነዚህ ተጫዋቾች ውስጥ ኤሚል ስሚዝ ሮውን ለምሳሌ በኢታን ንዋሪ ተክቶታል ካላችሁኝ ፋቢዮ ቪዬራን በማን ተካ? እዚህ ቡድን ውስጥ ለምንድን ነው የኤዲ ነኪታ ተቀያሪ ሌላ አጥቂ ያላመጣው? ይህ ሁሉ ጥያቄዎች ለማይክል አርቴታ በጥሩ የዝውውር መስኮት ተጫዋቾችን ወደ ማስፈረም ያስገቡታል ወይ? ትልቁ ጥያቄ ነው የሚሆነው። ሬሲ ኔልሰንን መርሳት የለባችሁም። የቡድኑን squad ኦች ነው ጠቅላላ እንግዲህ ሚኬል አርቴታ ከጠንካራ ከነበረው የአምና ቡድን ውስጥ ብዙ ተጫዋቾችን ቀንሶ ቡድኑ ወደፊት መጓዝ ሲጠበቅበት አንድ step ወደኋላ የተመለሰ ይመስላል። ያን ያክል እንደ ማንቸስተር ሲቲ ደከም ያለ ብቃት ላይ አይደሉም። ነገር ግን አሁንም ቢሆን አሳሳቢ የሆኑ ችግሮች እንዳሉ መረዳት ያስፈልጋል። በቡድኑ ውስጥ magic moment የሚፈጥረው ተጫዋች ሁሌም ቡካዮ ሳካና ማርቲን ኦዴጋርድ ናቸው። ቡድን እየተመራ ቢሆንም እስከ መጨረሻው ህቅታ ድረስ እንዲኖሩ የሚያስፈልጉ ተጫዋቾች ውስጥ አንዱ ቡካዮ ሳካና ማርቲን ኦዴጋርድ ናቸው። ዲክላን ራይስ የሚጎዳ ከሆነ እረፍትን መስጠትና ቶማስ ፓርቴ ማጫወት፣ ለውጦችን በጨዋታው ውስጥ ያለውን ፍሰት ማሻሻል የሚጠበቅ ነው የሚሆነው። እንግዲህ ባለፉት ሶስት ተከታታይ ጨዋታዎች እንግዲህ ከ open play ማስቆጠር አልቻለም። የቆመ ኳስ dependent ሆኗል ይላሉ። ነገር ግን ሞናኮ ላይ ጎል አስቆጥሯል። በሞናኮ ጨዋታ ጎል ማስቆጠሩ ውጤታማ ሲያደርገው ቡድኑን አልታየም። ይህ ምንድን ነው የሚባለው? በፕሪሚየር ሊጉ ብዙ ቡድኖች የአጨዋወት style ኣቸውን፣ ስልጠናቸውን ልምድ አድርገዋል። ውጤታማም ሲሆኑ ይታያል። ስለዚህ በቻምፒዮንስ ሊግ በየሳምንቱ ያንን ቡድን ደጋግመህ ስለማታገኘው የተሻሉ መፍትሄዎችን ማምጣት ትችላለህ። በፕሪሚየር ሊጉ ግን ያንን ማድረግ አልቻለም። የተሻለ ፕረስ እያደረገም አይደለም ቡድኑ። ይህንን ብቃታቸውን ማሻሻል ይጠበቅባቸዋል። ሚኬል አርቴታ ላይ ብቻ መውቀስ የሚጠበቅ አይመስለኝም። ኦዴጋርድ የሚጠበቅበት ብቃት ላይ አይደለም። ቡካዮ ሳካ ብቻ ነው ከምርጦቹ ተጫዋቾች ብቃቱ ላይ ያለው። በእኔ እይታ ሃቨርትዝ፣ ኦዴጋርድ፣ ዲክላን ራይስ ከዛም ውጭ ደግሞ ማርቲኔሊ እነዚህ ሁሉ ራሳቸውን አሻሽለው አይተው የሚጠበቅባቸው ነው የሚሆነው። ከዛ ውጭ እንደኔ እይታ በጥር የዝውውር መስኮት ሁለት ተጫዋቾችን minimum ቢያስፈርም፣ at least ካልቻለ አንድ ተጫዋች አጥቂ ማስፈረም ይጠበቅበታል። ቪሃሎቪች፣ ቪክቶር ዮኬሬስ የሚፈልጋቸው አጥቂዎች ናቸው እንግዲህ አርሰናል። ከዛ ውጭ ሴስኮን መረሳት የለበትም። ከእነዚህ ተጫዋቾች አንዱን ማስፈረም የሚችል ከሆነ የተሻለ የአመቱን መጨረሻ ማሳመር የሚችልበት እድል ይኖራል። ስለዚህ ያንን የዝውውር መስኮት ላይ መሳተፍ የሚጠበቅበት ነው የሚሆነው። በመስመርም የሚጫወቱ ተጫዋቾችን ካገኘ እንደ ኒኮ ዊሊያምስ አይነት ተጫዋቾችን ከፍ ለማምጣት ነው። በቃ አርሰናል እንደ ቡድን አሁን ቡድኑን አዋቅሮ የተሻለ ውጤትን ማምጣት ወይም ደግሞ የተሻለ ጨዋታ የሚፈልግ ደጋፊ በመድፈኞቹ በኩል የለም። ከዛ ይልቅ ውጤትን ይፈልጋሉ። ምክንያቱም 5 ዓመት መታገስ አስቸጋሪ ሆኖ ይታየኛል። ይህ ደጋፊ ካራባኦ ካፕ፣ ኤፍኤ ካፕ ታነሳለት ለደጋፊ የሚደሰት አይደለም። ትልልቅ ዋንጫዎችን ይፈልጋል። At least ግን መታገሉንና በውድድር በዋንጫዎች ውስጥ መፎካከር የሚጠበቅ ነው የሚሆነው። ጆሹዋ ክሮዌንኬ ቤተሰቦች፣ ይህ በቀጣይ የማይክል አርቴታ ቀጥል ወደ እነሱ ወቀሳው የክሮንኬ out የሚለው ወቀሳ መምጣቱ አይቀርም። ከዘንድሮ ደካማ ብቃት የተነሳ ነው። ስለዚህ ያንን ማሻሻል፣ በዝውውር መስኮት ላይ ቡድኑ እንዲሳተፍ ማድረግ፣ የ sporting ዳይሬክተሩ መልቀቅ ራሱ ከዚህ ጋር ይያያዛሉ እንግዲህ ምክንያቱም የቡድኑን መቀነስ እያየ ያንን ተከትሎ ነው ወይ የወጣው የሚል እንግዲህ ኤዱ ጋስፐር ትልቁ ጥያቄ መሆን ይጠበቅበታል። ነገር ግን አሁንም ሙሉ በሙሉ በጨዋታዎቹና በሂደቶቹ አይቶ ተስፋ መቁረጥን ሳይሆን የተሻሉ perform የሚያደርጉትን፣ የተሻለ ብቃት ያላቸውን ተጫዋቾች ማሰለፍ እና የተሻለ ውጤትን ማምጣት እንደ ቡድን ይጠበቅባቸዋል። ያስፈረማቸው ተጫዋቾች ካላፊዮሪ፣ ሚካኤል ሞሬኖ፣ ራሂም ስተርሊንግ ቡድኑን ወደፊት ሳይሆን ወደኋላ ነው የጎተቱት። ይሄ በእኔ እይታ ነው። ምክንያቱም ወደፊት ሊያሻሽሉት የሚችሉት ቡድኑ ውስጥ የነበሩ ተጫዋቾች ቢኖሩ ነበር። አሁን በማጥቃቱ በኩል ቡድኑ ደካማ ሆኖ ይታያል። ያንን ማሻሻል የሚጠበቅበት ነው የሚሆነው። ውድ አድማጮቻችን like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ውድ አድማጮቻችን የእናንተ like፣ share፣ comment፣ subscribe ብዙዎቹ ጋር እንድንደርስ ያግዘናል።